የፊንፊኔ ከተማ ማስተር ፕላን ተግባራዊ እንደሚደረግና አፈጻጸሙን የሚቃወም ካለም ልክ እንደሚያስገቡት የህወሓት ስራ አስፈጻሚ ኮሚቴ አባልና የሀገሪቱ ጠቅላይ ሚኒስትር አማካሪ አቶ አባይ ፀሐዬ ዛቱ።
አሁን ይተገበራል፣ ይጸድቃል፣ ተግባራዊ ይሆናል፣ ይፈጸማል። አንድ ሰው ይህንን ማደናቀፍ ከፈለገ በተለይ ከአስተዳደርና ከጸረ ሰላም ኃይሎች ደግሞ ልክ ይገባል።
ጤና ይስጥልን የተከበራችሁ የኦሮሚያ ሚዲያ ኔትወርክ ተከታታዮች፣ ይህ ሳምንታዊ የአበይት ዜናዎች ክፍለ ጊዜ ነው። ዜናውን የማሰማችሁ በፍቃዱ ሞረዳ ነኝ። የፊንፊኔ ከተማ ማስተር ፕላን ተግባራዊ እንደሚደረግና አፈጻጸሙን የሚቃወም ካለም ልክ እንደሚያስገቡት የህወሓት ስራ አስፈጻሚ ኮሚቴ አባልና የአገሪቱ ጠቅላይ ሚኒስትር አማካሪ አቶ አባይ ፀሐዬ ዛቱ። ዝርዝሩ እንደሚከተለው ተጠናቅሯል። በስብሰባ ላይ ከነበሩት የኦሮሚያ ሚዲያ ኔትወርክ ምንጮች የተገኘው መረጃ እንደሚያስረዳው ሰሞኑን ሐዋሳ ውስጥ የአገሪቱ የከተሞች አስተዳደር ባለስልጣኖች ባደረጉት ስብሰባ ላይ አባይ ፀሐዬ ባሰሙት ንግግር እንደገለጹት የፊንፊኔ ማስተር ፕላን እስካሁን ድረስ ተግባራዊ ሳይደረግ የቀረው በተቀሰቀሰው ተቃውሞ ምክንያት ሳይሆን እንደ አቶ አባይ ፀሐዬ አገላለጽ በኦሮሚያ መስተዳድር ባለስልጣናት መንቀርፈፍ ነው። ባለፈው ዓመት ለተቀሰቀሰው ህዝባዊ ተቃውሞ ምክንያት የሆነውን ቅስቀሳ ያደረጉት የኦፒዲዮ አባላት የሆኑ በፊንፊኔ ዙሪያ የሚገኙ የኦሮሚያ ልዩ ዞን ባለስልጣናት መሆናቸውን የተናገሩት አቶ አባይ ፀሐዬ መንግስታቸው በፕላኑ ላይ ህዝብን ለማወያየት ቢፈልግም የኦሮሚያ ልዩ ዞን ባለስልጣናት ህዝብ አናወያይም ማለታቸውን ተናግረዋል። ለፕላኑ ተግባራዊ አለመሆን በመጀመሪያ ደረጃ ተጠያቂዎቹ በፊንፊኔ ዙሪያ ያሉት የኦሮሚያ ከተማ አስተዳደር ኃላፊዎች ናቸው በማለትም ወንጅሏቸዋል።
እዛ ሆኖ ያበጣበጠው፣ እዛ ሆኖ ያሴረው፣ ውይይቱ ወደ ህዝብ እንዳይወርድ አንቆ የያዘው፣ የዩኒቨርሲቲ ተማሪዎችን የቀሰቀሰው፣ ኔትወርክ ከጠላት ጋር የፈጠረው ኦሮሚያ ልዩ ዞን ጥርግርግ አድርጎ ልክ ማስገባት ነበረበት። የኦሮሚያ መስተዳድር ይለኝ።
ለዚሁ ለመንግስታቸው እቅድ ተግባራዊ አለመሆንም በቁጥር አንድ ተጠያቂ የሚሆኑት የኦሮሚያ ልዩ ዞን የከተማ አስተዳደር ባለስልጣናት ሲሆኑ በሁለተኛ ደረጃ እንደ አቶ አባይ አገላለጽ የዞን ባለስልጣናቱን ልክ ላለማስገባት ሲንቀረፈፍ የነበረው የኦሮሚያ ክልላዊ መንግስት መስተዳድር ነው።
ማነው ተጠያቂ? ቁጥር አንድ የኦሮሚያ ልዩ ዞን አስተዳዳሪዎች፣ በተለይ የከተማ አስተዳዳሪዎች አንዳንዶች። ከዛም እነኝህን ልክ ሳያስገባ ሲንቀራፈፍ የነበረው የክልል መስተዳድር። ከዛ ውጭ የሚጠየቅ አንድ የለም። አዲስ አበባ አስተዳደር አይጠየቅ፣ ፌደራል መንግስት አይጠየቅ። ሁለቱ ናቸው ያልኳቸው።
አቶ አባይ በዚሁ ንግግራቸው የተጀመረው የፊንፊኔ ማስተር ፕላን ተግባራዊነት ጉዳይ በተማሪዎች ግርግር ወይም በዞን ምክር ቤት ሹማምንት ተቃውሞ የሚቀር ሳይሆን በቅርቡ ተግባራዊ ወደ መሆን እንደሚሸጋገርም ገልጸዋል። ይህንኑ እርምጃ የሚቃወም ማንኛውም ኃይል አሁንም እንደ አቶ አባይ አገላለጽ ልክ ይገባል።
አሁን ይተገበራል፣ ህዝቡ ተወያይቶበታል፣ ይጸድቃል፣ ተግባራዊ ይሆናል፣ ይፈጸማል። አንድ ሰው ይህንን ማደናቀፍ ከፈለገ በተለይ ከአስተዳደርና ከጸረ ሰላም ኃይሎች ደግሞ ልክ ይገባል።
የፌዴራል ጉዳዮች ሚኒስትር የነበሩት አቶ አባይ ፀሐዬም በአሁኑ ወቅት በጠቅላይ ሚኒስትሩ አማካሪነት ስም ከተቀመጡትና የአገሪቱን መንግስት ከጀርባ ሆነው እየመሩ ከሚገኙት የህወሓት ባለስልጣናት መካከል አንዱ ሲሆኑ የፊንፊኔ ማስተር ፕላን እቅድንም ከነደፉት ሰዎች መካከል አንዱ መሆናቸውን ለጉዳዩ ቅርበት ካላቸው ምንጮች ያገኘነው መረጃ ያመለክታል። ከፊንፊኔ ማስተር ፕላን ጋር በተያያዘ በመላ ኦሮሚያ ተቀስቅሶ በነበረው ተቃውሞ የኢትዮጵያ መንግስት ጦር ከ70 በላይ ተማሪዎችንና ሌሎች የኦሮሞ ተወላጆችን መግደሉ፣ በሺዎች የሚቆጠሩትም እስካሁን ድረስ በእስር ላይ እንደሚገኙ የሚታወቅ ነው። በቅርቡ በአሜሪካና ካናዳ ሲዘዋወሩ የነበሩት አባዱላ ገመዳ በኬንያ የሚገኙ ስደተኞችን ለማግባባት ናይሮቢ ገብተዋል። እዛ የሚኖሩ ስደተኞች የተቃውሞ ሰልፍ አዘጋጅተዋል። ዝርዝሩን አብዲ ፊጤ ያቀርበዋል።
ባሳለፍናቸው ሳምንታት ውስጥ በሰሜን አሜሪካ፣ በካናዳ፣ በአውስትራሊያና በአውሮፓ የሚኖሩ የኦሮሞን ማህበረሰብ አባላት ለማነጋገር የተሰማራው የኦሮሚያ ክልላዊ መንግስት ልዑካን ቡድን ሰሞኑን ወደ አገር ቤት ተመልሷል።
በአባዱላ ገመዳ የሚመራው ልዑካን ቡድን ሰሞኑን በናይሮቢ ኬንያ የሚኖሩትን የኦሮሞ ስደተኞችን ለማነጋገር ወደ ናይሮቢ ማቅናቱንም በናይሮቢ ከሚገኘው የኦሮሞ ስደተኞች ማህበረሰብ ለመረዳት ተችሏል። ከናይሮቢ የኦሮሞ ስደተኞች ማህበረሰብ አስተባባሪ ኮሚቴ ውስጥ አንዱ የሆኑት አቶ ሸጋ አረዶ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት በናይሮቢም ሆነ በሌሎች ሀገሮች የምንገኝ የኦሮሞ ስደተኞች የኢህአዴግ መንግስት በእኛና በህዝባችን ላይ እያደረሰ ያለውን በደል፣ እስራትና ግድያ ሸሽተን በሰው ሀገር ተጠልለን የምንኖር ስለሆነ ከአሳዳጃችን ጋር የምናደርገው ምንም አይነት ውይይት አይኖረንም ብለዋል። የኢህአዴግ መንግስት ዓላማ የኦሮሞን ስደተኞች መጠለያ ለማሳጣት እንጂ አስበውላቸው እንዳልሆነ የሚናገሩት አቶ ሸጋ አረዶ መንግስት የስብሰባውን ጥሪ ስደተኞች መስለው የመንግስትን ዓላማ በሚያስፈጽሙት ተላላኪዎቹ በኩል እየበተነ ነው ይላሉ። ስብሰባው የሚደረገውም ናይሮቢ በሚገኘው የኢትዮጵያ ኤምባሲ ውስጥ እንደሆነም ተናግረዋል። የናይሮቢ ኦሮሞ ስደተኞች ማህበረሰብ ባደረገው አስቸኳይ ስብሰባም የተቃውሞ ሰልፍ ለማድረግ ወስነዋል። ተሰብሳቢዎቹ እንዳሉት በስደት ላይ ያሉት የኦሮሞ ማህበረሰብ ወደ አገር ቤት ተመልሰው በሰላም ለመኖር ከመንግስት ጋር ተነጋግረዋል ብለው በሚያነሱት ፎቶግራፍ አገር ቤት ተመልሰው ፕሮፓጋንዳ በመንዛት ህዝቡን ለማታለልና አፈናንና እስራታቸውን ሸሽቶ ከሀገር የሚወጣውን የኦሮሞን ስደተኞች ያለመጠለያ ለማስቀረት ታስቦ እንጂ ለበጎ እንዳልሆነም ገልጸዋል። ትናንት በአምቦና በሌሎችም የኦሮሚያ ክልሎች በጠራራ ፀሐይ በጥይት ደብድበው የገደሏቸው የኦሮሞ ተማሪዎች ደም ሳይደርቅ ወንድሞቻችንና እህቶቻችን የገደለውን ጥይት ሸሽተን ከሀገር የወጣን ስደተኞች ተመልሰን በፍቃደኝነት ለመሞት ከገዳያችን ጋር አብረን አንሰባሰብም ያሉት እነዚህ ስደተኞች ዛሬ ማለትም የካቲት 7 2007 ዓ.ም በUNHCR መስሪያ ቤት ፊት ለፊት የተቃውሞ ሰልፍ ለማድረግም ወስነዋል። ወደ አውስትራሊያ ቪክቶሪያ ያመራው በኦሮሚያ ምክትል ፕሬዝደንት አቶ አብዱልአዚዝ የሚመራው ልዑካን ቡድን በሜልቦርን የኦሮሞ ማህበረሰብ በገጠመው ትልቅ የህዝብ ተቃውሞ የሄዱለት ዓላማ ሳይሳካ ስብሰባው በቪክቶሪያ መንግስት እንዲቀር መደረጉ መዘገባችን ይታወሳል። ወደ ሰሜን አሜሪካና ካናዳ ያቀናው በአባዱላ ገመዳ የሚመራው ልዑካን ቡድንም በሚኒሶታ፣ በሲያትልና በቶሮንቶ ከፍተኛ የህዝብ ተቃውሞ የገጠመው ሲሆን በተደጋጋሚ ከደረሰባቸው የህዝብ ተቃውሞ የተነሳ በኦቶዋ ካናዳ በግለሰብ ቤት ውስጥ ለመሰባሰብም ተገደዋል። ወደ አውሮፓ ያመራው በአቶ ዳባ ደበሌ የሚመራው ልዑካን ቡድንም በፍራንክፈርትና በስዊድን ላይ ከፍተኛ ተቃውሞ ገጥሞታል። ይህ ሆኖ ሳለ ልዑካን ቡድኑ ወደ ኢትዮጵያ በተመለሱበት ማግስት ለመንግስት ሚዲያ በሰጡት መግለጫ የወጡለትን ዓላማ አሳክተው እንደተመለሱና ከምንጊዜውም በላይ ህዝቡ ወደ ሀገሩ ተመልሶ በሀገራቸው ልማት ውስጥ የበኩላቸውን ተሳትፎ ለማድረግ መወሰናቸውን ነበር የተናገሩት። የመንግስት ቴሌቪዥን አባዱላ ገመዳ በሚኒሶታ ያነጋገራቸውን የኦጋደንን ህዝብ ፎቶግራፍ እያሳየ ስብሰባው በህዝብ ተቃውሞ ምክንያት የተጨናገፈበት የቪክቶሪያን ኦሮሞ ማህበረሰብ ስም እየጠቀሰ በአውስትራሊያ በቪክቶሪያ የሚኖሩ የኦሮሞ ማህበረሰብ አባላት ወደ ሀገራቸው ተመልሰው ከመንግስት ጋር ለመስራት ያሳዩት ፍላጎት እስካሁን ያልታየ ነው በማለትም ሲዘግቡ ታይተዋል።
የኢትዮጵያ መንግስት መጪውን ምርጫ አስመልክቶ ለፓርቲዎች ያወጣው የሚዲያ አጠቃቀም ስርዓት ፍትሐዊ አለመሆኑን ሁለት ተቃዋሚ ፓርቲዎች ለኦሮሚያ ሚዲያ ኔትወርክ ገለጹ። መንግስት የተቃዋሚዎችን መልእክት ሳንሱር ያደርጋል። ዝርዝሩ እነሆ። በኢትዮጵያ መንግስት መገናኛ ብዙሃን ላይ የወጡ ዘገባዎች እንደሚያመለክቱት ለዘንድሮ ምርጫ ተቃዋሚዎች ለቅስቀሳ እንዲጠቀሙበት 600 የአየር ሰዓት ተመድቦላቸዋል። ይሁን እንጂ ከ600 ሰዓት ውስጥ በፓርላማ ውስጥ ብዙ መቀመጫ ያለው 40% እንዲወስድ፣ ብዙ እጩ ያቀረበ 40% እንዲሰጠው እየተደረገ በመሆኑ ከጠቅላላው የአየር ሰዓት ውስጥ ከ60% በላይ የሚደርሰውን የሚወስደው ገዢው ፓርቲ ስለሆነ የሚዲያ ሰዓት ድልድሉ ፍትሐዊ አለመሆኑን የመድረክ የህዝብ ግንኙነት ኃላፊ አቶ ጥላሁን መንገሻ ለኦሮሚያ ሚዲያ ኔትወርክ ገልጸዋል።
እሱ በፊት አቋርጦ ያውቃል። ምንም እኮ የእሱ ፕሮግራም፣ የእሱ ፖሊሲ ምኑ እኮ በመንግስት በጀት፣ በመንግስት ሚዲያ፣ በመንግስት የሰው ኃይል ሁሉ ሁልጊዜ የሚሰራጭ ነውና እንደው ለስሙ ድልድል የተባለችዋንም 40% ወስዶ እንደገና ደግሞ በአባል በሚያቀርባቸው እጩዎችም አሁን ብዙ በጣም ከፍተኛ እጩ አቅርበዋል የሚባለውም ያው ራሱ ነውና።
ገዢው ፓርቲ የአየር ሰዓቱን አብዛኛውን ድርሻ ለራሱ ከመውሰዱም ባሻገር ተቃዋሚዎች በሚዲያ ላይ እንዲተላለፍላቸው የሚፈልጉት መልእክት መንግስት ቅድመ ምርመራ ወይንም ሳንሱር እያደረገ የማይፈልገውን ሊያስቀር እንደሚችል መደረጉ በአገሪቱ ሕገ መንግሥት የተቀመጠውን ሐሳብን በነጻነት የመግለጽና ሳንሱር ሕገወጥ መሆኑን የሚደነግገውን መሠረታዊ ሕግ የሚጥስ መሆኑን አቶ ግርማ በቀለ የዘጠኙ ተቃዋሚ ፓርቲዎች ትብብር ዋና ጸሐፊ ለኦሮሚያ ሚዲያ ኔትወርክ በሰጡት ተጨማሪ አስተያየት አመልክተዋል።
የሚቀርቡ ጽሁፎች በመንግስት በተመደቡ ሰዎች ተሳንሱር ተደርገው ይሄ የገዢውን ፓርቲ እና የመንግስትን ስም ያጥላላል፣ ያለውን ስርዓት ይቃወማል፣ ይነቅፋል የሚሉትን ነገሮች ሳንሱር የሚያደርጉበት ሁኔታ ስላለ ይሄ ደንብ ከህገ መንግስቱ ጋር የሚጻረር፣ ለዜጎች በህገ መንግስቱ የተሰጣቸውን ሰብአዊና ዲሞክራሲያዊ መብት የሚጋፋ ሆኖ ስላገኘ ነው። ይህ ለማንኛውም ኢትዮጵያዊ ዜጋ የተፈቀደ መብት ወደ ፓርቲዎች በሚወርድበት ጊዜ በእንደዚህ ያለ ሁኔታ መታፈን የለበትም የሚለውን ተቃውሞ በዛ ላይ ያሰማንበት ሁኔታ ነው ያለው።
በዚሁ የፓርቲዎቹን መልእክቶች ይዘት ሳንሱር በማድረግ ጉዳይ ላይ አቶ ጥላሁን መንገሻም የሚከተለውን አስተያየት ሰጥተዋል።
የአየር ሰዓት ከሰጡ በኋላ እንደገና ደግሞ ይዘቱን መርምሮ የሚያስቀሩ ከሆነ ትክክል አይደለም። ለይዘቱ እኮ ኃላፊነት አለባቸው ተቃዋሚ ፓርቲዎች። በምንም አይነት ይሄ አካሄድ በእውነቱ የአየር ሰዓት ተሰጥቶ ነጻ ቅስቀሳ የሚደረግበት ሊሆን አይችልም እና interference ኡ መቆም አለበት። ኃላፊነቱን ሙሉ በሙሉ ፕሮግራሙን የሚጠቀሙ ፓርቲዎች መውሰድ አለባቸው የሚል እምነት ነው ያለ።
በአሁኑ ወቅት በኢትዮጵያ መንግስት ስልጣን ላይ ያለው ፓርቲ በመንግስት ሚዲያ ስር የተቋቋሙትን የሚዲያ ተቋማት እንዲሁም የራሱ የግል ንብረት የሆኑትን እነ ፋና ብሮድካስቲንግን ያለ ገደብ እየተጠቀመ የግል ፕሬሶችን እያገደ፣ ጋዜጠኞችንም እያሰረ፣ በኢንተርኔትና በሳተላይት የሚሰራጩ መረጃዎችን እያፈነ መሆኑን ሲገለጽና ሲዘገብ እንደነበረ ይታወቃል። በተያያዘ ዜና መድረክ ለእጩነት ካቀረባቸው የዘንድሮ ምርጫ ተወዳዳሪዎች ውስጥ 60% የኦሮሞ ፌዴራሊስት ኮንግሬስ እጩዎች መሆናቸውን ከኮንግሬሱ የወጣ መግለጫ አመልክቷል። በመግለጫው መሰረት ኮንግሬሱ ለፌዴራል መንግስት ምክር ቤት 475 እንዲሁም ለኦሮሚያ ክልል ምክር ቤት 643 እጩዎች ማስመዝገቡን አስታውቋል። ዛሬ እዚህ አሜሪካ ቫሌንታይን ወይም የፍቅር ቀን የሚከበርበት ዕለት ነው። በየቦታው በመሆን ዕለቱን በማክበር ላይ ለምትገኙ የኦሮሚያ ሚዲያ ኔትወርክ ቤተሰቦች ፍቅርና ሰላምን እየተመኘንላችሁ የዛሬውን የዜና ዝግጅት በዚሁ እናጠናቀቃለን። ሳምንት በሰላም እንገናኝ።